ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬም እንግዲህ እንደተለመደው በአንዳንድ ቪዲዮዎች መጥቻለሁኝ። ቪዲዮ like በማድረግ ጀምሩ። እንግዲህ እነማማ ጭቤ ዛሬ የለቀቁት ቪዲዮ አለ። ያው ይሄ ነገር ደግሞ ዝም መባል ስለሌለበት ኡስታዝ ለእንደዚህ አይነት ነገር መልስ ሰጥተዋል ማለት ነው። እሱን ካላወቀች እንድታቅና ከዚህ በኋላ ምንድን ነው ማድረግ ያለባት ኡስታዞችን ዑለማዎችን ጠይቃ ማድረግ ያለባትን ነገር እንድታደርግ ብዬ ነው የመጣሁት። በእነሱ ቪዲዮ መስራት አልፈልግም ሀቂቃ ማለት ነው። ግን ደግሞ ይሄ ነገር ወተቷን የጡቷን ወተት ጠጥቷል። የጡቷን ወተት ከጠጣ ደግሞ ልጇ ይሆናል የሚባለውን ስለሰማሁኝ ማድረግ ያለባት ከዚህ በኋላ ምንድን ነው የሚለውን ከኡስታዞች እንድትሰማ ስለፈለግኩ ነው ማለት ነው። እስልምና የራሱ ህግጋትና የራሱ መንገድ አለው ማለት ነው። እስልምና ለሁሉም መልስ አለው። ስለዚህ ኢክራም እንደዚህ አይነት ነገር ከዚህ በኋላ እንዳታደርጊ። በእስልምና ሁሉም ነገር መልስ አለው። ያው ኡስታዝ መሐመድ ዛህረዲን በዚህ ዙሪያ ጥያቄ ተጠይቀው መልስ የሰጡት አለ ማለት ነው። ባል የሚስቱን ጡት ቢጠባ ሀራም ነው ወይ ልጄ ይሆናል ወይ ብላ ጠይቃ ነበር ባለፈው። ኡስታዙ ምን ብሏል? ወተት እስካልወጣው ድረስ ችግር የለውም። አንድ ባል የሚስቱን ጡት መጥባት ይችላል፣ ግን ምንድነው ወተት መውጣት የለበትም የሚል መልስ ሰጥተዋታል ማለት ነው። ወተት ከወጣ ግን ልጅ ሊያስብለው ይችላል። እዚህ ጋር ደግሞ የዑለማዎች እክትላፍ አለ። አንድ ሴት የሆነን አካል ወይንም የሆነን ልጅ ጡቷን ቢጠባው እሷ ያልወለደችው ግን ያ ሰው እድሜው የ2 ዓመት ልጅ መሆን አለበት፣ ከዛ በላይ ያለው የስጋ ዝምድና አያመጣም የሚልም መልስ ሰጥተዋል። እሱን ከቪዲዮ አሰማችኋለሁ። ከዛ በመቀጠል ሁለተኛ የመጣሁበት እንግዲህ በኢሞና በተለያዩ social media ዎች group እየከፈቱ ትዳር እንፈልጋለን እያሉ ሴቶች ያወሩ ያወሩና ይጀናጀኑ ይጀናጀኑና መጨረሻ ላይ የእርቃን ፎቶ ቪዲዮ ላኪልኝ ሲላት ያንን ቪዲዮ ትልክለታለች። እሱም ደግሞ ይይዝና ብር አምጪ፣ እሱን ካላመጣሽ ፎቶሽን ወይም ቪዲዮሽን እንፖስትብሻለን እያሉ እያስፈራሩ ነው። ይሄ ነገር እንግዲህ አዲስ ነገር አይደለም። ከአሁን በፊትም ሲባል ነበር። ብዙ ሴቶች ህይወታቸውን ያጣሉ፣ ገንዘባቸውን ያጣሉ። ጀግና የሆኑት ደግሞ አንሰጥም ብለው ብራቸውን የያዙ አሉና እንደ አዲስ አሁን ደግሞ ተነስቶባቸዋል። እውነት ለመናገር በ group የመጣ ባል በ group ትዳር ፈልጋለሁ ብላችሁ እንዴት አይነት ትዳር ነው የምትይዙት? በዚህ ደረጃ የመጣ ባል እኔ ትዳር ይሆናል ብዬ አላስብም። አሁንም ቢሆን ተማሩ። ሰሞኑን ደህና ጋፕ ብሎ ነበረ፣ እንደዚህ አይነት ነገር ጋፕ ብሎ ነበር። አሁን እንደ አዲስ መጥቷል ማለት ነውና እህቶቻችን ብራቸውን እየተበሉ ህይወታቸውን እያጠፉ ይገኛሉ። ሲጀመር በ social media ቪዲዮ ላኪልኝ፣ ፎቶ ላኪልኝ፣ እርቃን ላኪልኝ የሚልሽ ወንድ ትዳር አይሆንሽም። አንቺን ለመብላት አንቺን ለመጠቀም የሚፈልግ ወንድ ነው ማለት ነውና እባካችሁ ጥንቃቄ አድርጉ። በዚህም ዙሪያ እንደ አዲስ ተነስቶባቸዋል። በቲክቶክ እንዲሁም በኢሞ በተለያየ ቦታ group እየከፈቱ ትዳር እንፈልጋለን ራሳቸው ሴቶቹ ራሱ ትዳር እንፈልጋለን ብለው ይወጣሉ። ወንድ ልጅ ፈልጎሽ ሲመጣ ነው እንጂ አንቺ ፈልገሽው ያውን በሚዲያ በጣም ነው የሚደብረው። እና እባካችሁ እህቶቼ እንደው አንዳንዴ ድንበር አንለፍ ማለት ነው። ይሄንን ማስተላለፍ ፈልጋለሁ። እና በመቀጠል ስለ ኢክራም ደግሞ ያው እንግዲህ ዑለማዎች እክትላፍ አለው። አንድ ሰው የሴትን ጡት ጠብቶ ወተት ከወጣው ልጅ የሚያስብለው እድሜው የ2 ዓመት ልጅ እስከሆነ ድረስ ብቻ ነው። ከዛ በላይ ያለ እድሜ ላያስብለው ይችላል ተብሎ እክትላፍ አለው ብለዋል ማለት ነው። እና ግን ኢክራም አንዳንዴ ወላሂ ማወቅም ጥሩ ነው። እኔ ካንቺ የተሻልኩኝ ሳይሆን እኔ በአንቺ ሲጀምር መስራትም አልፈልግም። ግን በዚህ ደረጃ መውረድ ጥሩ አይደለም። አሁንም ቢሆን ኡስታዞችን ዑለማዎችን ጠይቂና ኒካው ሊበላሽ ይችላል፣ አላሁ አለም። የምታስተካክዩን ነገር አስተካክሊ፣ ጥሩ አይደለም። የኡስታዝን ቪዲዮ አስገባላችኋለሁኝ ኡስታዝ ምን እንዳሉ ማለት ነው። ሁሉም መልስ አለው፣ እስልምና ላይ መልስ አለው። ያው በዚህ ጉዳይ ዑለማዎች እክትላፍ አላቸው። እድሜው የ2 ዓመት ህፃን ልጅ ከሆነ ነው ልጅ የሚያስብለው። ትልቅ ሰው ሆኖ ግን የአንድን ሴት ጡት ቢጠባ ወይም ወተት ቢወጣው ችግር የለውም የሚሉም አሉ። እንደገና ደግሞ ልጅ ያስብለዋል የሚሉም አሉ። ያው ከኡስታዝ አንደበት ትሰማላችሁ። ይሄን ነገር ዝም ብዬ ማለፍ ስላልፈለግኩ ነው። ወተት ከወጣው ባልም ሆነ ምን ልጅ ሊሆን ይችላል የሚሉ ኡስታዞች አሉ። ስለዚህ እሷ ደግሞ ባሌ ብላ በኒካ ነው ያለችው። ይሄ ኒካ ሊፈርስ ስለሚችል ወደፊት ምን ማድረግ አለባት? ማደስ አለባት ወይንስ ምንድን ነው የሚለውን ከኡስታዞች ትጠይቅ ማለት ነው። ጠይቀሽ አስተካክሊ። እንዲህ መስራት ካለብሽ ብዙ prank አለ። እንደዚህ ወጣ ያለ ስለ እስልምና ወጣ ያለ ነገር ባትሰሪ ጥሩ ነው። ሲጀምር አንዳንድ እውቀቶችንም ተማሩ። ዝም ብሎ እንትን ማለት ሚዲያ ላይ ጥሩ አይደለም። ለዲናችሁ የሚጠቅማችሁ ቢያንስ ወይ አንቺ ወይ እሱ የተሻላችሁ ሁኑ ማለት ነው። እኔ እንደዚህ በእናንተ ቪዲዮ ስሰራ ለክፋት ለምን ይመስልሻል? እኔ ግን ያየሁትን ነገር በተለይ ደግሞ የማውቀውን ነገር ከመናገር ወደኋላ አልልም። ያው የኡስታዝን ቪዲዮ ላስገባላችሁና እኔ እሰናበታለሁ ማለት ነው።
የሚጠባ ነበረች እና ዛሬ ስሰማ አንድ ወንድ ልጅ የሚስቱን ጡት መጥባት የለበትም እና ኒካሁ ያበላሻል የሚባል ወሬ ሰማሁኝ። እንዴት ነው?
ላላ ኺላፍ አለው እንደዚያ የሚል ስጋት ያላቸው ዑለማዎች አሉ። ግን ራጅሑ ችግር የለውም ነው የሚሉት። ችግር የለውም ይላሉ።
ያኔ ሆን ብሎ እያወቀ አይደለም ያደረገው።
ላላ ሆን ብሎም ቢያደርገው ማለት ነው። ጡቱ ማለት ፈሳሽ አለው
አረ የለውም።
እኮ ፈሳሽ የሌለው የለም። አስሎ ያለው ፈሳሽ ያለውን ጡት ከጠባ ወደ ልጅነት ሊቀየር ይችላል የሚል የዑለማዎች ስጋት አለ። ጡት ልጅ የሚጠባውን አይነት ቢጠባ ነው። ግን ወደ ልጅነት ሊቀይር የሚችለው መጥባት እስከ 2 ዓመት ያለውን ያለ እድሜ ላይ ሆኖ ነው እንጂ ከዚያ በላይ ያለው ወደ ልጅነት ይቀይራል የሚለው ለአንድ ሰው ለተወሰነ ሰው ብቻ የተወሰነ ብይን እንጂ ለሌላው والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة ነው የሚለው አላህ። 2 ዓመት ድረስ 2 ዓመት ሳይሞላው የሚጠባ መጥባት ነው ዝምድናን የሚያረጋግጠው። በደረቁ ዝም ብሎ መመጥመጥ ደግሞ ጡቱን መመጥመጡ ችግር የለውም። ያ የሚጠባ ፈሳሽ በሌለው ጊዜ ምንም ኺላፍ የለም።